እኔና ቤኪ ተለያይተናል።
ሰው እኮ ሁሌ ደስተኛ አይሆንም። ያኮርፋል፣ ይበሳጫል፣ ያጣል፣ ይታመማል።
እኔና ቤኪ ተለያይተናል ማለት ያው እኔ አላውቅም ማለት አልተለያየንም፣
ከዛ ደግሞ እንደገና ይስቃል፣ ይጫወታል፣
ግን በቃ አለ አይደለ ምንም መሀላችን ቅሬታም የለም ምናምን ነገር።
እንደ ድሮ ይሆናል።
እኔ ግን ነገሩ ስላልገባኝ ነው። ገባችሁ አይደለ? በቅርም በሳምንት ውስጥ ምናምን ነገር ያው እኔ ዴቫም ወንድሜም ሲመጣ ምናምን ከሱ ጋር ቪዲዮ ምናምን ነገር ሰራ። ለምንድን ነው ስልካቸው አይሰራልኝም። በቃ ስልክ አይሰራልኝም። ስልካቸው ለምን እንደማይሰራ አላውቅም። ለምን ማለት የወንድሙም አይሰራም የእሱም አይሰራም። ይሄን የምላችሁ ከመታሰሩ በፊት ነው። ከመታሰሩ ገባኝ ማለት እሱ ጋር ሂጄ ቪዲዮ ሰርቼ ባሳያችሁ ደስታዬ፣ ግን address ኡን አላውቅም፣ ያለበትን ቦታ አላውቅም፣ አልነገሩኝም። ቤታቸውም ሄድኩኝ አላውቅም። እሷም ደግሞ እዚህ መታለች ምናምን፣ እኔ እንዴት እንደሆነ አላውቅም። እኔ ማንም እንዲጎዳ አልፈልግም። ገባችሁ አይደለ? ግን ደግሞ የሚባሉትን ደግሞ መስማት አለባቸው። ወደዛ ሀገር መሄድ የለባቸውም ምናምን ማለት ብዙ ነገሮችን ማለት ማሰብ አለባቸው እነሱም። እኔ እዚህ ስንት መስዋዕት ከፍለን ምናምን እዚህ የመጡት እኮ አብረን እንሰራለን እንለወጣለን ብዬ እንጂ like እንደዚህ አይደለም። እና ከመታሰሩ ከተለቀቀ ቪዲዮ በፊት ነው የምነግራችሁ። እና ለምንድን ነው ቪዲዮ ማለት በቃ እኔ ደግሞ ያው እንስራ፣ ያው አዲስ አበባ ላይ ታውቁታላችሁ ምናምን ነገር ሁሉ ነገር ከባድ ነው። አንተ እንዳትሄጂ ምናምን ያላችሁ ብዙዎች ማለት በጣም sorry መሄድ አለብኝ ማለት ጓደኛዬ ነው፣ መጨከን አልችልም። ያው ለእኔ ያስባችሁ እንደሆነ I know፣ ግን በቃ ምንም ማድረግ አልቻልኩም፣ መሄድ አለብኝ። እና ዛሬ እንደውም ነገርኳቸው ይሄ ቪዲዮ የተቀረጸው ቆይቷል፣ ግን መልቀቅ ስላልቻልኩኝ ነው። ሌላ ቪዲዮዎች የምለቃቸው ነበሩ። ጥብቅ እኔ በቃ ማለት በደንብ ስላዘንኩኝ እንድታውቁ ፈልጌ ነው። አውቄ ዝም ያልኩ እንዳይመስላችሁ በሚል ነው። እና ብቻ ባለበት ሰላም ሁን፣ ደስታን ነው
አቅም አጣሁ ተጎዳው ሰው የለ ምክንያት አጣሁለት በሕይወት መኖሬን፣ በሕይወት መኖሬን። የምወደውን ሰው ሳጣው የራሴን።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የዚዙቲና ቻናል ቤተሰቦች እንዴት ናችሁልኝ? እኔ ደህና ነኝ አልሐምዱሊላህ። Family ዎቼ፣ የኔ ውድ ቅመሞች፣ የኔ ሳቂታዎች በጣም ነው የምወዳችሁ። ያው እንግዲህ ዛሬ ይህን ሰሞን ፏ እያላችሁ ነው፣ እየሳቃችሁ ነው ምናምን እና የሆነ ነገር ክፍት ሲላችሁ እኔም አልፈልግም። ብቻ በጣም ደስ ብሏችሁ ቪዲዮዬን ስለምትከታተሉና ደስታችሁን ምናምን ስለምገልጹልኝ comment ላይ ከልብ ከልብ አመሰግናለሁ። የምሬን ነው የምላችሁ። ማለት እኛ busy ነን እንላለን፣ እናንተ ስንት ነገር ችላችሁ ስራችሁን ሰርታችሁ ምናምን ምናምን ለእኛ ጊዜ ሰጥታችሁ ስለምታዩን ብቻ እጅግ በጣም ነው የማመሰግነው። አንድ ቅር ያለኝ ነገር ግን አለ። እሱ ምንድን ነው? ያው አብዛኞቻችሁ ቪዲዮአችንን ገብታችሁ ስታዩ subscribe ሳታረጉ ነው የምትወጡትና አይታችሁ ብቻ አትውጡ፣ subscribe እያደረጋችሁ አበረታቱን። ለእኛ በጣም ስለሚጠቅመን ነው እንደዚህ ዋጋ ከፍለን እናንተን ለማዝናናት ምናምን እንደዚህ አድርገን የምንሰራው። ያው እኛም ይገባናል subscribe ኡ እና ከተመቸናችሁ ነው መቼም ገብታችሁ የምታዩትና subscribe አድርጉ። ያው ገና ከመግባቴ የሆነ ነገር አልኳችሁ አይደለ የኔ ውድ ቅመሞች። ያው እንግዲህ ዛሬ ለየት ባለ ቪዲዮ ነው የመጣሁት። ያው ቁም ነገር ላወራችሁ ነው ዛሬ የመጣሁት ማለት ነው። ወይ አምላኬ ፈረሷም ርብጮ ወይኔ ተዋት በቃ ልመዷት እና ኧረ ወይኔ ያው ፈረስ ስላለ ነው ምንም ማድረግ አይቻልም እንግዲህ። እና family ዎቼ ያው ዛሬ እንግዲህ ለየት ባለ ቪዲዮ ነው የመጣሁት ማለት ያው ለቁም ነገር ላወራችሁ ነው የመጣሁት። እና ምንድነው ነገሩ? እኔ ታውቁኛላችሁ እስካሁን ቪዲዮ ስሰራ በደንብ ማለት የሰው ልጅ ባህሪ የተወሰነ ቢሆን ይታወቃል ብዬ አስባለሁ። ማለት ሰው ሲከፋ እማልወድ የሰው ደስታ የሚያስደስተኝ ልጅ ነኝ። ሀቂቃ ማለት እንደዛ ነው ያሳደጉኝ ቤተሰቦቼ እና ማንም እንዲከፋ አልፈልግም ምናምን። እና ያው የሰው ልጅ ሁሌ ስለሳቀ ብቻ ደስተኛ ነው ማለት አይደለም። ግን በሳቅ ውስጥ በጣም ብዙ የሚደብቃቸው ነገሮች አሉ። እኔ በነገራችን ላይ ዩቱብ ስሰራ በጣም ደስተኛ ሁኜ ነው የምሰራ። አይታችሁኝ ከሆነ የውሸት አይደለም የምሰራቸው ነገሮች የውሸት አይደሉም። በጣም ደስተኛ ሁኜ ነው የምሰራው። እንደምታዩኝ ፏ ብዬ ነው የምሰራው። ለምን ሁሉ ነገሬን የምታስረሱኝ እናንተ ስለሆናችሁ፣ በቪዲዮ ሰርቼ ከእናንተ ጋር እንደዚህ ብዬ ምናምን ነገር በቃ አብራችሁኝ እንዳላችሁ አድርጌ ስለምሰራ ብቸኝነት አይሰማኝም። እና እዚህ ደግሞ ማንም የለም ከጎኔ ታውቃላችሁ። እና ምን ያህል ጠንክሬ እንደምሰራም ታውቃላችሁ ምናምን ነገር። እና በዛ መሀል አንዳንድ ሰዎች በህይወታችሁ ይመጣሉ ምናምን፣ ያው እጣ ፈንታ ነው የምትሉት አይደለ? ያ ሰው ሲመጣ ጥሩ ጓደኛ ታደርጉታላችሁ ምናምን። እና ያው ይህን ሰሞን እኔም እንትና ጋ ነበርኩኝ፣ ዴቫ ጋ ነበርኩኝ ምናምን፣ ስንሰራ የነበሩትን ቪዲዮዎችን አይታቸዋል ምናምን። እና ድንገት ያው ቤኪስ ምናምን፣ ቤኪ ለምንድን ነው የማታመጪው፣ ቤኪ ለምንድን ነው የጠፋ ምናምን እያላችሁኝ ለተወሰነ ጊዜ ዝም ብዬ ነበረ። ምክንያቱም እኔ ምንም የማውቀው ነገር ስላልነበር በሰዓቱ ማለት ነው። ምንም የማውቀው ታሪክ አልነበረም። ያው ሰፈር እዚኛ ሰፈር ገብተዋል፣ እንዳስገቧቸው ያው ቪዲዮ አይታችኋል ምናምን ነገር። እና ማለት እኔ ምን ብዬ እንደምነግራችሁ አላውቅም። ማለት የሰው ልጅ እንዲህ አልጠብቀውም በመጀመሪያ። ማለት እኔና ቤኪ ተለያይተናል፣ እኔና ቤኪ ተለያይተናል ማለት ያው እኔ አላውቅም፣ ማለት አልተለያየንም፣ ግን በቃ አለ አይደለ ምንም መሀላችን ቅሬታም የለም ምናምን ነገር። እኔ ግን ነገሩ ስላልገባኝ ነው። ገባችሁ አይደለ? ማለት ያው የተፈጠረውን ነገር አይቻለሁ ምናምን ነገር እና በቪዲዮ ነው ልክ እንደናንተ ነው ያየሁት ምናምን። ድንገት እኛ ሰፈር ስለሆነ እሱም የገባው እንደ ማንኛውም ማለት እዚህ ሀገር ሲመጣ ወይም እዛ ባህር ዳር ራሱ እስካለ ድረስ ጀምሮ አብረን ስንሰራ ነበር ምናምን። እና በመሀል ፍቅረኛው ጋር ተጣልቶ ምናምን ነገር ነው የተገናኘ ነው። እና ከዛ በኋላም እዛ አንዳንድ ነገሮች ተፈጥረው በቃ እኔ እዚህ መሀል አልገባም ምናምን ነገር ብዬ እኔ የምሄድኩበት የአባቴ ህመም ስለነበር በሰዓቱ ወደ ሀገሬ ተመልሻለሁ። እውነታውን ነግሬያችሁ በቃ አብረሽ ነይ ነይ ስትሉኝ እጄን ማውጣት እንዳለብኝና በሰዓቱ ከእሷ ጋር ያላቸው ችግሮች በጣም ከባድ ስለሆኑ እጄን አላስገባም ብዬ ተለያይተን ነበር። ግን የእህልዋ ጉዳይ ሆኖ እስካሁን ድረስ ልጁ ጥሩ ስሜት ላይ ስላልሆነ ተገናኘን። እዚሁ አዲስ አበባ እንዲመጣ ያለውን ነገር አወራንበት ምናምን ነገር። እና እስከዛም ድረስ በችግርም በሀዘንም አንድ ላይ ነበርን። ገባችሁ አይደለ? ብዙ ነገሮችን እየተጋገዝን ነበር። Still አሁን ድረስም እንተጋገዛለን፣ አብረን እንሰላለን። እንዳታስብ፣ ያው እዚህ አዲስ አበባ ያለው ኑሮ ቢከብድም እኔ በሰዓቱ ማንም ከጎንሽ ነኝ ያለኝ ስለሌለ በቃ አብረን እንተጋገዛለን ምናምን ብዬ አስቤ ነበረ እዚህ ሰፈር ምናምን አንድ ላይ የነበር ነው። እና ከዛ በኋላ ወንድሙ መጣ ምናምን ነገር። ማለት በቃ ምንም እንዲከፋችሁ አልፈልግም። ገባችሁ አይደለ? በቃ ምንም እንዲከፋችሁ አልፈልግም። Like እዛ ሀገራቸው ጥለውት የመጡትን ነገር እዚህ ምንም ነገር እንዲደርስባቸው ስለማልፈልግ ከጎኗቸው ነበርኩኝ። ከዛ በኋላ ከሆነ ጊዜ በኋላ ማለት at least በቅርብ በሳምንት ውስጥ ምናምን ነገር ያው እኔ ዴቫም ወንድሜም ሲመጣ ምናምን ከእሱ ጋር ቪዲዮ ምናምን ነገር ሰራ። ለምንድን ነው ስልካቸው አይሰራልኝም። በቃ ስልክ አይሰራልኝም። ስልካቸው ለምን እንደማይሰራ አላውቅም። ለምን ማለት የወንድሙም አይሰራም የእሱም አይሰራም። ይሄን የምላችሁ ከመታሰሩ በፊት ነው። ከመታሰሩ ከተለቀቀ ቪዲዮ በፊት ነው የምነግራችሁና ለምንድን ነው ቪዲዮ ማለት በቃ እኔ ደግሞ ያው እንስራ፣ ያው አዲስ አበባ ላይ ታውቁታላችሁ ምናምን ነገር ሁሉ ነገር ከባድ ነው። የቤት ኪራይ አለ ምን አለና እኔ የሚያበረታታኝ ሰው ስለምፈልግ እናንተም ደግሞ አብራችሁ ስለተቀበላችሁን፣ ያው እኔና እሱ የተገናኘ ነው እንደ ዕጣ ፈንታ ስለሆነ ስለተቀበላችሁን አብረን እንሰራለን ብዬ ነበር ስልክ የምደውልለት ምናምን ነገር like በደንብ አቅርቤው ነበርና ግን እኔ አላቅም፣ ድንገት ዘጋኝ። እኔ አላቅም በቃ ማለት ስልክ አይሰራም ምናምን። ከዛ ደግሞ ድንገት ስንጠፋ ሁለታችን ምናምን እኔም ደግሞ ግዴታ ሴት ልጅ ነኝ መስራት አለብኝ፣ ብዙ ኃላፊነት አለብኝ ምናምን ነገር እና ማቆም የለብኝም አይደል እንዴ? ማንም ስለሄደ ማንም ስለመጣ አይደለም እንትን የምሰራው፣ እኔ ስለሚያኖረኝ ነው የምሰራው። ገባችሁ አይደለ? ብዙ ኃላፊነት አለብኝ፣ ቤተሰቤን ማስደሰት እፈልጋለሁ ምናምን። እዚህ ብቻዬን ያለሁት ማንም ያግዘኝ የለም እና እኔ ደግሞ እንሰራለን ምናምን ብዬ ስልክ ስደውል የሁሉም አይሰራም። በጣም በተደጋጋሚ ለስንት ቀን ሙሉ ሞከርኩት፣ አይሰራም። Already ቤታቸውን ስለማውቀው ቤታቸውን ያው በቪዲዮ አላሳየኋችሁም፣ ምክንያቱም ማንም ሰው ማወቅ ስለሌለበት እና ቤታቸውም ሄድኩኝ የሉም። እኔ ግራ ገባኝ። ከዛ እኔ በምሰራቸው ቪዲዮዎች ላይ ደግሞ አንዳንድ comment ኦች አሉ። ሌላ ምንድነው ዲቫ ጋር ማን ነው ከቤኪ ጋር ምን ሆናችሁ ነው እንዴ? ተጣልታችሁ ነው ወይስ ምንድን ነው? ምን ተፈጥሮ ለምሬ የጠፉት ምን ላይ ናቸው ምናምን ምናምን እና መልስ መስጠት አቃተኝ። ምክንያቱም ስለማላቅ ገባችሁ አይደለ? እኔ እንደዚህ ሰው ይሆናል ብዬ አላሰብኩም። ይሄን የምነግራችሁ ከመታሰሩ በፊት ነው የምነግራችሁ። እኔ ከመታሰሩ በፊት ገባችሁ አይደለ? ከታሰረ በኋላ ደግሞ ልነግራችሁ ነው እና እንደዛ ሲሆን እኔ መልስ እንትን አለኝ። በቃ ብዙ እህቶቼ ከውጭ ሀገር ሆናችሁ ትደውላላችሁ፣ እኔንም የምትጠይቁ ስለሱ የምትጠይቁ ምናምን ትደውላላችሁ እና መልስ መናገር ከበደኝ። እኔ ምን ብዬ ልናገር? በቃ ምን ብዬ ልናገር? ይሄን ቪዲዮ እንደውም በቃ ማለት ቶሎ ለእናንተ መቀርጬ ማሳየት ፈልጌ ነበርና ተቀርጾ የቆየ ቪዲዮ ነው። ገባችሁ አይደለ? ወዲያውኑ ያ ነገር ሲፈጠር እንደታሰረ ምናምን ሳቅ ያው ከዲቫ ጋር የምንለቃቸው ቪዲዮዎች ስለነበሩ ይጋጫል ብዬ ያስቀመጥኩት ቪዲዮ ነው በነገራችን ላይ። እና ለምን ዝም አልሽ ዚዙ፣ ለምንድን እንደዚህ እየሆኑ ማለት እንዴት ነው ምንም መልስ ያልሰጠሽው ምናምን አለችኝ። እንዴት ነው ሰው አብሮ የበላ የጠጣ ሰው እንዴት ነው እንደዚህ ሆኖ እያየ ዝም የሚለው? ግን በቃ ስልክ አላነሱልኝም። ቤታቸው ሄድኩኝ። እሺ የት ልሂድ? የት ልሂድ? እኔ እንዴ እኔ እኮ የበከፋው ሰዓት ባለቀሰ ሰዓት እንባውን የጠረኩለት ሰው እኮ ነኝ። እንዴት እንደዚህ ያደርጋለሁ? አላረግም። እና አንዳንድ ሰዎች ደግሞ ማለት በጣም ያልሆነ ያልሆነ ነገር የሰማሁት ነገር አለና እኔ እንደዚህ አይነት ማንነት የለኝም። በመጀመሪያ እኔ እንደ ድሮ ድሮ የምታውቁኝ ዚዙ አይደለሁም። የሆነ ሰው እንዲህ ስላለኝ መጥቼ እዚህ አልቅሼ ምናምን እንዲህ የምሰራ አይነት ሰው አይደለሁም። ያን ሰው አልክፋው፣ ምን አልበለው፣ እኔ ብቻ ለዛ ሰው ጥሩ ልሁን እስካልገፋውት ድረስ ያ ሰው መሄድም ይችላል፣ ምንም ማድረግም ይችላል። ግን ሰው ካለ ምክንያት ዝም ሲል እኔ እንጃ። እኔ ደግሞ በቃ የሆነ ነገር ሆኖ ይሆናል ብዬ ምናምን ነገር በቃ ጠዋት ሄዳለሁ የሉም፣ ማታ ሄዳለሁ የሉም። በቃ አላ እኔ ተቀራርበናል ብዬ አስቤ ከዛ በኋላ ደግሞ ከስንት ቀን በኋላ at least ከስንት ቀን በኋላ አሁን በቅርቡ ማለት ነው ታሰረ ተባለ። እኛ ከዛ በፊት ነው አልኳችሁ። በቃ የመጨረሻችን ቪዲዮ ማየት ትችላላችሁ። ከዛ በኋላ በቃ ወንድሙ ሊሄድ ነው ምናምን ብሎ ምናምን በቃ እንዴት ይሄዳል? ይሄ ሁላ መስዋዕት ከፍለን አምጥተ ነው ሰው እንዴት ወደ እሳት ይሄዳል? ድጋሚ እዚህ ሰርተን እንለወጥ እያልን ምናምን ነገር እያልኩኝ ስንት ነገር ተፈጥሮ ነበር። ከዛ በኋላ ተገናኝተን አናውቅም። ሀሳባቸውንም አላውቅም። ይሄዱ ይምጡ የማውቀው ታሪክ የለም። ስልካቸውን ዘጉ፣ እንደድሮ አልደወሉልኝም ምናምን እና ችግር የለም አይደውሉ አለመደወላቸው ምናምን ሳይሆን አውቃለሁ ሰው እኔ እንደማይወጣልኝ አውቃለሁ እኮ ግን በዚህ ልክ እንደዚህ እንዴት አስፈለገ ብዬ ነው ማለት audience እስኪናገረኝ ድረስ መጠበቅ አልነበረበትም ነው። እና like እሱም እስር ቤት ገባ ተባለ ምናምን፣ ሴት ልጅ ነኝ፣ ጓደኛዬ ነው፣ ልጨክንበት አልችልም። የታሰረበትን address አልታወቀም፣ አልተናገሩም። እንደነገርኳችሁ ስልካቸው አይሰራም። እና ምን ላድርግ ምን ላድርግ ግራ ገባኝ። ማለት እሱ ጋር ሂጄ ቪዲዮ ሰርቼ ባሳያችሁ ደስታዬ፣ ግን address ኡን አላቅም፣ ያለበትን ቦታ አላቅም፣ አልነገሩኝም። ቤታቸውም ሄድኩኝ አላቅም። አሁን ደግሞ እንደታሰረ ምናምን በቃ ማለት ብዙ ሰው ስላስጨነቃችሁኝ ነው እና ይህን ነገር መናገር አለብኝ። እኔም ጨካኝ ሰው አይደለሁም። አይደለም ሰው ታስሮ ምናምን ማለት በጣም ነው የደነገጥኩት። ማለት እኔ እንደ ግራ ገባኝ። ከዛ ደግሞ ማነው ፍቅረኛው እንደመጣች ምናምን ነገር ነው ያየሁት። እንደናንተ ነው በቪዲዮ የማየው ሁሉን ነገር እና እንዲህ ሰው ተደውሎለት ካልመለሰ ምን ካላለ ምን ማድረግ እችላለሁ? እሺ ፍቅረኛው እዚህ ስለመጣች ደግሞ በጣም ብዙዎቻችሁ ማለት እሷ ጋር እንዳትሄጂ የሆነ ነገር ቢፈጠር የሆነ ነገር ብትሆኝስ ምናምን ነገር ምናምን አላችሁኝ። ማለት በቃ ብዙ እህቶች ያላችሁ still እዛ ራሱ ያለውን በቃ ወደ ሀገርሽ ተመለሽ አንቺ የሆነ ነገር እንዳትሆኚ ምናምን ቤኪ እንደዛ ሲሆን አንቺን አግዛለሁ ብለሽ እንዳትጎጂ ምናምን ያላችሁኝ ችግር የለም ልጎዳ ብዬ ነው still በቃ ባህር ዳር ልጅ አብሬ ልሂድ ምናምን የምለውና አሁንም እዚህ እንደመጣች አይቻለሁኝና እኔ እንዲጎዳ አልፈልግም። ገባችኋ? እንዲጎዳ አልፈልግም። ደስተኛ ሆኖ አብረን እንድንሰራ ነው የምፈልገው። እሷም ደግሞ እዚህ መታለች ምናምን እኔ እንዴት እንደሆነ አላውቅም። እኔ ማንም እንዲጎዳ አልፈልግም። ገባችሁ አይደለ? ግን ደግሞ የሚባሉትን ደግሞ መስማት አለባቸው። ወደዛ ሀገር መሄድ የለባቸውም ምናምን ማለት ብዙ ነገሮችን ማለት ማሰብ አለባቸው እነሱም። እኔ እዚህ ስንት መስዋዕት ከፍለን ምናምን እዚህ የመጡት እኮ አብረን እንሰራለን እንለወጣለን ብዬ እንጂ like እንደዚህ አይደለም። እና እሷ ጋም መገናኘት የለብሽም ምናምን አላችሁኝ ምናምንና እሱ ችግር የለም፣ ምንም የሚፈጠር ነገር የለም። እኛ ጋር ህግ ያለበት ሀገር ነው። ማንም ማንም ሊነካኝም አይችልም። እሱ ብቻ እንዳይጎዳ ነው። ገባችሁ አይደለ? እሱ ብቻ እንዳይጎዳ በሚለው ነው። እና እሷ ጋር ምንም ተገናኝተን አናውቅም ምናምን ማለት በቃ አለቀ። ምንም ያገናኘንም ነገር የለም። እንደ ማንኛውም ሰው ጓደኛዬን ሂጄ መጠየቅ አለብኝ ምናምን እና ያው እናንተ እንዳትሄጂ ምናምን ያላችሁኝ ብዙዎች ማለት በጣም sorry መሄድ አለብኝ ማለት ጓደኛዬ ነው፣ መጨከን አልችልም። ያው ለእኔ ያስባችሁ እንደሆነ I know ግን በቃ ምንም ማድረግ አልቻልኩም፣ መሄድ አለብኝ እና ዛሬ እንደውም ነገርኳቸው፣ ይሄ ቪዲዮ የተቀረጸው ቆይቷል፣ ግን መልቀቅ ስላልቻልኩኝ ነው። ሌላ ቪዲዮዎች የምለቃቸው ነበሩ ምናምን እና ስላለው ሁኔታ ደግሞ ማወቅ ፈለግኩኝ በደንብ ሁሉ ነገር ልክ እንደናንተ በቪዲዮ ማየት ስለሆነ ስራዬ። እና ዛሬ like ቤታቸውን ላሳያችሁ አልፈልግም፣ ግን ገብቼ መኖራቸውንና አለመኖራቸውን ላረጋግጥ እና ያው ወደ እንትን ሲሄድ፣ እስር ቤት ሲሄድ ያው አለ አይደል ምግብ ምናምን ካስፈለገው ብዬ አንዳንድ ምግቦችን ያው እና ትኩስ ነገር ምናምን ብቻ ገዛ እዚህ ጋር ይዣለሁኝ እና you see እና ያው ሰሃን ስለሌለኝ በእንትን በትንሽ ብረት ድስት ነው የሚባለው በዛ ነው የቋጠርኩት። እና ምናልባት ከራበው ብዬ ማለት እዚህ ሰው የለም ምናምን እና እኔ አላቅም። እኔ ያሰብኩት ሌላ፣ እነሱ ያሰቡት ያሉት ሌላ ነው። እኔ ግራ ገባኝ እና አልጨክንም። At least እንደውም በቃ እኔ ግራ ገባኝ እና ብቻ ቤታቸውን ሂጄ ጠይቄ መኖራቸውን አለመኖራቸውን ልይና በቃ ካሉ ሄጄ ጠይቃለሁ። ከሌሉ ደግሞ ምን ማድረግ እችላለሁ? ስልካቸውን እሞክራለሁ፣ ካነሱልኝ እሄዳለሁ። ከሌሉ ግን ምንም ማድረግ አልችልም። እሺ ምን ብዬ ልሂድ? እኔ ጠንቋይ አይደለሁ፣ ያሉበትን አላውቅም። ግራ ገባኝ። ግን እንደ አንድ ሴት እንደ አንድ ጓደኛ በጣም ነው የተጨነቅኩት እኔ ማለት ነው። እና እኔ በማንኛውም ሰዓት ቢመጣ ሁሌ እነግረዋለሁ፣ ከጎንክ ነኝ፣ ሲከፋክም ምን ሲልክም ከጎንክ ነኝ። ምንም ማለት የምሬ ነው የምልህ። ማለት በቃ እኔ በደንብ ነው ስነግረው የነበረው የብቸኝነት ስሜት እንዳይሰማህ እዚህ ምናምን። ግን ሰው ወደፊት ነው መስራት ያለበት እንጂ ወደኋላ መመለስ የለበትም። ወደዛ ጋር መሄድ ምናምን የሚባል መታሰብ የለበትም። በቃ አለ አይደለም እኛ አብረን እንድንሰራ እንድንለወጥ፣ ፍቅረኛው ጋርም ያላቸው ነገር ካለ ሰላም መፍጠር ከተባለበትም ሰላም ይፍጠር ማለት በቃ አላቅም። መለየትም ካለባቸው ደግሞ ይሄ አይመለከተኝም። በእርግጥ እኔ ግን አለ አይደለ እኔም ለራሴ ለህይወቴም ስለምሰጋ እሱም ደግሞ ይለወጣል አብረን እንሰራለን ብዬ ስላሰብኩኝ ነው። እና family ዎቼ ያው ስላለው ነገር ከጥብቅ እኔ በቃ ማለት በደንብ ስላዘንኩኝ እንድታውቁ ፈልጌ ነው። አውቄ ዝም ያልኩ እንዳይመስላችሁ በሚል ነው። እና በቃ ካሜራማን ቤት ደርሼ ልምጣና ከነሱ ቤት መኖራቸውን አረጋግጬ ከሌሉ ድጋሚ መጥቼ አሳውቅሃለሁ።
አቅም አጣሁ ልወቅሰው ተጎዳው ሰው የለ ምክንያት አጣሁለት በሕይወት መኖሬን፣ በሕይወት መኖሬን።
እሺ በቃ እና ልሂድ በቃ አሳውቃችኋለሁ። እሺ family።
የምወደውን ሰው ሳጣው የራሴን ስቀር ብቻዬን።
አገኘሽው?
አላገኘሁትም። የሉም አለኝ። ስንት አሁን የሉም፣ ስንት ሳምንት ምናምን ሆኗቸዋል አለኝ ጎረቤት ስጠይቅ። ምንድን ነው የሚሻለኝ? እሺ ስልካቸውም አይሰራም። የሉም ተባልኩ። እሺ ምን ላድርግ? በእኔ ቦታ ብትሆን ምንድን ነው የምታደርገው አንተ?
ተስፋ መቁረጥ ነው። በቃ ተይው። ምን ማድረግ ትችያለሽ? ፈለግሽ፣ አየሽ፣
አይተሃል ስንት ቀን ሙሉ ስመላለስ እንደነበር፣ አብረኸኝ ስንት ቀን ሙሉ ስንሄድ እንደነበር ታውቃለህ አንተ። እንዴት እንደሆነ አላውቅም። ማለት ምንም ማድረግ የምችለው ነገር አይደለም። እና family ዎቼ ያው እንግዲህ እኔ ማለት በቃ ሂጄ ጠይቀዋለሁ ብዬ አስቤ ነበረ፣ አልሆነም። ያለኝ አማራጭ ወደ ቤት መመለስ ነው። ይሄን ቪዲዮ ምናልባት ወንድሙም ሆነ እናንተ ታዩት ይሆናል ሁላችሁም፣ እና ካያችሁት ደውሉልኝ። ምንም ቢሆን በችግራችሁ ሰዓት፣ ምንም ቢሆን በደስታም በሀዘናችሁ አንድ ላይ ነበርኩኝና በዚህ መልኩ እንዳይደረግም ማለት እኔንም like ተወቃሽ አታርጉኝ። እንደዚህ አይደረግም። ብዙ ነገር እንደምናወራው ሁሉ እንደዚህ ያስበናል ዚዙ እንዲህ እንዲህ እኮ እያስጨነቀን ነው መባባል ነበረብን። እንዲህ መከዳዳት አልነበረብንም። እና ብቻ family ዎቼ ልላችሁ የምችለው ነገር እኔ ያም ሆነ ይሄ መስራቴን አላቆምም። ስራዬ ነው፣ እሰራለሁ። ሴት ልጅ ነኝ። ወንድና ሴት አንድ አይደለም። መስራት አለብኝ ግዴታ ምናምን እና ሰው ጋር ስመጣ ሌላ ሰው ጋር ስመጣ ማበረታታት እንጂ ሊከፋችሁ አይገባም። እሺ እኔ ወዶች እና በቃ ምንም ማድረግ አልቻልኩም።
ሰው እኮ ሁሌ ደስተኛ አይሆንም። ያኮርፋል፣ ይበሳጫል፣ ያጣል፣ ይታመማል።
ወደ ቤት ነው በቃ ምንም ልላችሁ አልችልም። ብቻ ባለህበት ሰላም ሁን።
ከዛ ደግሞ እንደገና
ደስታህን ነው የምፈልገው።
ይስቃል፣ ይጫወታል፣ እንደ ድሮ ይሆናል።